ከባድ ፈተና ጊዜ ነበር። ሁላችሁ ሰምታችሁ ልጆች ናችሁ እናንተ አልተወለዳችሁም እና ያን ታልኩ ይዘ የመጣሁበትን ዓላማ ንገራችሁ። ያንን ያየ ሰው ዛሬ ማየት ማለት ነው። እግዚአብሔር እድሜያችንን ትንሽ ቀጥሎ ይህን ማየት ያስደንቃል። መኝታም የለብን ነበር። እዚህ እየመጣን ጠዋት ማታም እንደዚሁ በእውነቱ ነገር እዚህ መመገብ ነበረብን ለማለትም ከእንግዲህ ወዲያ ከሐምሌት ከስንታየው ጋር ተነጋግሬ አልለይም። እንግዲህ በእውነቱ ነገር በምንም አይነት ራሱ ይህንን ማየት እንደቀላል ነገር አይቆጠርም እና አሁን እንግዲህ የመጣንበት ዓላማ ጋሞ ጎፋ ጠረፍ ነው። የዛ ጊዜ እኛ ስንመጣማ እንደው ክርስቲያን አለ ለማለት አይቻልም። እና ጋሞ ጎፋ ጠረፍ ነው። ቀላል አይደለም። ይሄ አይደለም እናንተ አርባ ምንጭ ነው ቱርም የሚሉት ኦምራት የሚሉት አለ። አርብቶ አደር ነው የምንለው። የዛ ጊዜ ዝላን ነበር፣ ራቁቱ ነው የሚሄደው። እዛ ድረስ ደም ቤተክርስቲያን ሰርተናል አባቶች ጋር። ያ ነው የሚያስደንቅ። እኔ አዲስ አበባ ወይም እዛ አካባቢ ስላስተማርኩ ሳይሆን እዛ ኦሞራቴ ያስተማርኩት ነው እስካሁን ለህይወቴ እርካታ የሚሰጠኝ ራሱ። እና እንግዲህ ይሄ የነበረ ሀገር በአባቶቻችን በተከታታይ አባቶቻችን ጥረት በእነ አቡነ ዘካርያስ፣ በእነ አቡነ ቀውስጦስ፣ በእነ አቡነ ቶማስ፣ በእነ አቡነ ሉቃስ ቡራኬያቸው ድረሰን ወደዛኛው ዓለም ተቀይረዋል። ትልቅ እረፍት ነው እንደሆኑ እና በእነ አሁን ያሉት ደግሞ በአቡነ ኤልያስ ጥረት አንደኛ በታላቅ ጉባኤ ጊዜ አንደኛ ነው የሚሸለመው። አንደኛ ሲሸለም እንደ ከጎንደር ከጎጃም ከዛ ያለው እንቅስቃሴ እንዴት አንደኛ ይሆናል እያሉ ይሉ ነበር። መታችሁ ነበር የምንለው። መታችሁ ይሁት መተህ ፊልጶስ እንትና ናትናኤል ሲለው መተህ ነው ያለው ሲጠራ እንደ ሲለው መተህ ነው። እና ይህ ወንድሞቻችን አይመስላቸውም። ፊት ተመጡ ደግመው ልክ ነው። ዛሬ ሲመጡ ግን አይመስላቸውም። እና መጥቶ ማየት ትልቅ ነገር ነውና አሁን ይህን መንበረ ጵጵስና የሁሉም አብያተ ክርስቲያናት ያው አጠቃላይ መምሪያ ነው። ማንኛውም አገልግሎት የሚሰራጭበት ነው፣ ክህነት የሚሰጥበት ነው። እና መንበረ ጵጵስና ደሳሳ ቦታ ነበር። ጳጳሶች ሲመጡ ሆቴል ስናሳድር ይጨንቀን ነበር። ራሱ ከቤተ ክርስቲያናችን ሕይወት ጋር አይሄድም ነበር ራሱ። እና አሁን ይህን መንበረ ጵጵስና ተሰርቶ አስደናቂ መንበረ ጵጵስና በእናንተው ብሎኬት ሰጥታችኋል፣ እናንተ መስርታችኋል። ፊትም የነበሩት ዛሬም የዘንድሮ የመጣችሁት ያው ገባች ተሰርክ ገባች ተነገባ ሰርክ አንድ ነው የሚሆነው። ዘንድሮ የሚያስመርቁት ልክ ፊትን መሰረት እንደጣሉም ሊቆጠር ይችላል። እና ፊት ብሎኬት ሰጥታችኋል። አሁን ግን ይመረቅ የሚባል ዝግጅት ስላለ የሚመጡትም ለእርገት ለርክበ ካህናት እንደተሰበሰቡ በአውሮፓም በአሜሪካን በልም ያሉ ጳጳሶች በሀገራት በዓለም አቀፍ ያሉ ጳጳሶች ሁሉ ይመጣሉ። እንደመጡ ሁሉም ጳጳሳት እንዳለ መታችሁ ጋሞ ጎፋን ይሁ ነው ጥሪው አባታችን ያደረጉት። ግን ደግሞ አንድ የሚያሳስብ ይመጣሉ። ጋዜጠኞችም ሊቃውንትም ምንም የአዲስ አበባ አድባራት ሁሉ ይመጣሉ። ሲመጡ ማስተናገድ ያስፈልጋል። ስጋ ለብሰናል እና እንደው ህንፃውን ብቻ ይዩት ብንለው እንዴ ህንፃማ የቢሆን የመድኃኔዓለም አለው ስለሚሉን እና መስተንግዶውም ደግሞ ያስፈልጋል። መስተንግዶ ቅድም ወንድሜ እንዳለው ቅድም ምንድን ነው ያለው? መስተንግዶ ጥቂት ይበቃል ነው ያለው። ግን እነዛ ሀብታሞችን አስተናግዱ አላለም ወንድሜ ቅድም ሲለው ሀብታሞችን አስተናግዱ አምስት እንጀራ ሁለት ዓሣ ሲያበረክት ጸሐፍተ ፈሪሳውያን አሉ ባያሰባስባቸውም ሰዱቃውያን ሀብታሞች አሉ። ሰዱቃውያን ደግሞ ለብቻቸው ሀብታሞች ናቸው። ራሱ እነሱን ጋብዞ አላለም። በረሃ ላይ ያሉትን እነዛ ደቀ መዛሙርቱን ጋብዞ አላቸው አለ። እዚህ በረሃ ላይ ሲማር ውሎ ህዝቡ እንደ ተራበ እንደ ተጠማ ሊሄድ አልፈልግም ጋብዞ አላቸው ነው። ከየት ነው ምንድነው? አምስት እንጀራ ሁለት ሰባት እንጀራ እና ዓሣ ነው ያለ ይሄ ነው ያለው አሉት። ያችን ደግሞ ብንደብቅም ይቆጣናል ብለው ነው ሊደብቁ ነበር፣ እንደውም ዝም ሊሉ ነበር። እና አምጡት እሱን አለ። ይበቃል ይበቃል፣ በእውነቱ ነገር ይበቃል አለ። አናበርክቶ ነው የጋበዛቸውና እነዛን ነጋዴዎችን ሁሉ አስተባብረን ጋብዙም ከማለት ለምን የዩኒቨርሲቲ የግቢ ተማሪዎችም አይሳተፉም? ሊሳተፉ ይገባቸዋል። ደቀ መዛሙርት ናቸው እነሱ ሊሳተፉ ይገባል ባስተዋጽኦ። እስቲ እንንገራቸው ዓላማውን ብለን ነው እንግዲህ በአጭሩ የመጣ ነው። ይሄ ነው። ብዙ ሰዓት ስለሄደ አላበዛም። ግን አንድ ነገር እንደ ወንድሜ ቅድም ሲያስተምር በጣም እንትኔን እያለኝ ነው። አንድ ምሳሌ እነግራችኋለሁ። ጥቂት ይበቃል የሚለው ላይ ጥቂት ስንነሳ በጥቂት ነው መነሳት። እንደውም ያለው ወንድማችን ቅድም ራሱ መጀመሪያ ሰው የምናስበው ዲፕሎም ነው አይደለም እንዴ?
ቀጥሎ ደግሞ ለገሬ ዲግሪ ለምን ዲግሪ አላገኝም ይላል። ቀጥሎ ደግሞ ለምን ማስትሬት ይላል። ቀጥሎ ለምን ዶክተር፣ ቀጥሎ ፕሮፌሰር መሆን። እንዲህ እየሆነ ጭንቅላታችን መናዘ መመኘት ጥሩ ነው፣ ግን እግዚአብሔር ፈቀደው ነው መመኘት። አርሰ ጭንቅላታችን ይዞራል። ሌት ተቀን ማጥናት መመኘት ጥሩ ነው። ምሁራን ትሄዳለህ። በአሁን ኢትዮጵያ አይደል ዓለም አቀፉ ላይ ትሄዳላቸው ራሱ። ግን መመኘት በጥቂቱ ነው። ከጥቂቱ መነሳት መሰረቱ ከእንቁላል ቀስ በቀስ በእግሯ ነው። ብዙዎች እህቶቻችን ወንድሞቻችን እኮ ይታመማሉ። ለምን ተጫረብን ብለው ራሱ አይታመሙም እንዴ? እንደ ያሬድ እኮ እግዚአብሔር ያውቃል፣ ነገ አሻሽለዋለሁ፣ እታገላለሁ የሚል እምነት የለም። ግን እንዴት ሆነ ብሎ ጭንቅላታችን ይመታል። ራሱ በጥቂት ነው። አንድ ምሳሌ ልንገራችሁ። ሁለት ሰዎች ለጸሎት ወጡ። ይህን አጠቃልላለሁ እንጂ ይችልና ቅድም የወንድም የትምህርት ስለተስማማኝ ነው ራሱ። እና ሁለት ሰዎች ለጸሎት ሁላችን ወደፊት የምናደርገው ነው። ለጸሎት ሲወጡ ከትንሹ ነው መነሳት። ስራም እኮ ከትንሹ ነው። ከተላላኪ የተነሱ ነው ከፍተኛ ነው። ሌላውማ ራሱ እንደ ዲግሪ እየሰራ ሰራለሁ እያለ እንዲሁ እንትን ቀርቷል እኮ ራሱ ሜዳ ላይ እንጀራም ጠዋት የሚበላው የለም። ያ ግን ተታች የተነሳው ቀን ስራ ሰራ ሰው እንጀራ ይበላል አይደለም እንዴ? እና ስለዚህ ከትንሽ ነው መነሳት። ሰማይ ላይ ከሆን መውረድ ያለብን። ስለዚህ ምን አሉ? ሁለት ሰዎች ለጸሎት ይወጣሉ። ይችን በደንብ ተከታተላቸው፣ አይምሯቸው ላይ ቅረጹ። እንደትመጡ ይወጣሉ። ሁለቱም አንደኛው እዚህ ሆኖ ይለምናል፣ አንደኛው እዚህ ሆኖ ይለምናል። አንዱ ዛፍ ስሮ አንዱ የሁለቱ ልመና የተለያየ ነው። እቅዳቸው ዓላማ የልመናቸው እቅድ ልመና በእቅድ ነው። ሁሉ ነገር በእቅድ ነው። ማንኛውም ነው በእቅድ ነው። ልመና እንኳን በእቅድ ነው። እግዚአብሔር መለመን ማለት ጸሎት ራሱ። ያኛው አንዱ ምን አለ? ሀብታም ነው። ሀብትም ፊት በሀብት የኖረ ነው። ምን አለ? ምኞቱ ወደ ላይ ነውና ባለሙያዎች መሐንዲሶችን ቪላ ቤት ለመስራት ፕላን አስወጥቻለሁኝ። የፕላኑ ደግሞ የሚፈጀው ከባድ ነው ቪላ ቤት እና አንተ አስበው ይሄን ገንዘብ ስንት ሚሊዮን እንደሚሆን አስብ ይለዋል። እግዚአብሔር ነው ራሱ። ሁለተኛ ደግሞ ይህን የመሰለ ቤት እያለው ይህ ሰው በእግሩ እንዴት ይሄዳል? መኪና አይገዛም ወይ ማርቸዲስ ይሉኛልና ማርቸዲስ የሚጨመርበት ይላል። ተመልከቱ እንግዲህ ያኛው ደግሞ የሚለምነው እንዲህ ነው። እኔ የምፈልግ አንድ ብር ብቻ ነው ይላል። አንድ ብር ለምሳሌ ብቻ ነው የምፈልገው፣ ለራት ደግሞ ነገ እለምናለሁ ይላል። አንድ ብር ብሎ ይጮሃል። ያኛውም ይለምናል። አዲያ የዛን ልመና ይሰማዋል፣ ይንቀዋል ልመናው እና አንተ እስቲ ቆይ ና ና ና ይለዋል። እንዴ ምንድን ነው አንድ ብር አንድ ብር እንዴት እግዚአብሔር ትለምናለህ? እኔ አንድ ብር ለምሳሌ ነው የምለምነው፣ ራት ደግሞ በኋላ እለምናለሁ። ለምሳሌ አንድ ብር ብቻ ነው ይላል። እንዴት አንድ ብር አንድ ብር ነው የምለምነው፣ አንድ ብር ነው። ለምን እኔ እንኳን ለምን ያሰራ አንተ ማርቸዲስ ቢላ እያልክ ራሱ በል አንድ ነገር እንነጋገር አለው። አሁን እግዚአብሔርን አታስቸግረው፣ አትሻማኝ በልመና አታስቸግረው እግዚአብሔርን። አሁን ያንተን ልመና ዝጋ። እንዴት እኔ አንድ ብር እሰጥሃለሁ። የማንኛው ጸሎት ነው የተሰማው? የማንኛው ነው? አዎ ብሩን ይዞ ወደ ቤት ወዲያ ሲለፈልፍ ነው እንዲሁ ዝም ብሎ ሲለጮጮ ነው። ያቺ ብሩን ላጥ አድርጎ ሄደ ለምሳው። አዎ እንደዚህ ነው። እና ይቅርታ እንግዲህ አሁን እንግዲህ ተበሳተፉ ነው። አንድና አንድ ሲደመር ስንት ነው? በሁለት 2000 1000 ብታባዙ ስንት ይሆናል? አዎ በቀላሉ አስተዋጽኦአችሁም እንዳይከብድባችሁ በቀላሉ እኛ የምንጠይቀው ተሳተፉ ነውና እግዚአብሔር ይስጥልን። እግዚአብሔር ስለመራን ስላስተምረን ፈጣሪያችን እናመሰግናለን። መምህራኖቻችንም እግዚአብሔር ጸጋውና ክብሩን ያድልልን። ወደ እናንተ ሰዓት ሄዷል። እንደውም የጨመርኳት ደስ ስላለኝ ነው እንጂ አንድ ደቂቃ ብቻ ነበር የተነሳሁት፣ ጨመርኩበት። እኔም ትንሹም ነበር ማድረግ የሚገባ፣ እኔም ተሳስቻለሁ እኮ አሁን ራሱ ጨመርኩበት እኮ ይገርማችኋል ራሱ። እሺ።
ከወንበራችን ተነስተን አባታችን ሻማ ያበሩልናል። ስንተኛ የልደት በዓላችንን ነው የምናከብረው? እና 20ኛ የልደት በዓላችን ነው። አባታችን ሻማውን ያከብሩናል። እግዚአብሔር ይመስገን የሚለውን መዝሙር በጋራ እንዘምራለን። አንድ ጊዜ ብቻ።
ባለንበት ስብሐት ብለን እንፈጽማለን። ለጸሎት እንዘጋጅ።